ሰላም ሰላም ወገኖቼ፣ እንዴት ሰነበታችሁ? እንዴት ናችሁ? እኔ በጣም ደህና ነኝ። አልሐምዱሊላህ ረብል ዓለሚን፣ ለፈጣሪያችን ምስጋና ይግባው። አሁንም በድጋሚ ለመገናኘት ዛሬም ለመገናኘት ላበቃን ጌታ ምስጋና ይድረሰው። አላህ ያቆይልኝ። እናንተንም ደግሞ ስለተገኛችሁልኝ በጣም ደስ ብሎኛል። ሲያቆየን ደግሞ ከአማን ከኢማን ጋር አላህ ያርግልን። በጤና አላህ ያቆየን፣ በቀውይነት አላህ ያቆየን እላለሁኝ። ከሙሀባ ከበረካ ጋር እንደው ባለም በደስታ ያቆየን እላለሁኝ። ለሁላችንም ሂዳያ አላህ ይስጠን ኢንሻአላህ። እንደው በዱንያ ህክመትን በአሄራ ደግሞ ጀነትን አላህ ይወፍቀን፣ ሀቲማችን ያሳምርልን እያልኩኝ ያው የተለመደ ፕሮግራሜን በሰላምታና በጸሎት እጀምራለሁ ማለት ነው። የዘወትር ተከታታዮቼ ዛሬም ስለተገኛችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ እንግዶችም ቤት ለእንግዳ ብያለሁ፣ እንኳን ደህና መጣችሁ። አመተ ሰላም ቻናል በዘረጋው የትምህርት ማዕድ ላይ ስለተገኛችሁ በጣም ደስ ብሎኛል። የዘወትር ተከታታዮቼ እንድትሆኑ ጋብዛለሁ። ይልመድባችሁ እላለሁኝ። እና ሌላው ደግሞ አዲስ ለመጣችሁት ያው ከዚህ በፊት ስለ አመተ ሰላም ቻናል ፕሮግራም በአጠቃላይ የሚገልጽ ነገር የወጣለ ሶስት ተከታታይ ክፍል ነው። ክፍል 1፣ ክፍል 2፣ ክፍል 3 ተብሎ የወጣለ አርስቱ የአመተ ሰላም ፕሮግራም ማስተዋወቂያና የእቅድ አዘገጃጀት ልምድ ማካፈያ ይላል እና ያንን ሶስቱንም ክፍል እንድታዩ እጋብዛችኋለሁ። የበለጠ ስለ አመተ ሰላም በጣም ግልጽ ያደርግላችኋል። ከምንም በላይ ግን ስለ እቅድ አሰራር ተሞክሮ ታገኙበታላችሁ ብዬ እገምታለሁ ማለት ነው። እና ሌላው ደግሞ አዲስ ለመጣችሁት ያው እንደ በአጠቃላይ ደግሞ ጠቅልል ባለ መልኩ ስገልጽላችሁ አመተ ሰላም ቻናል የሚያተኩረው ሰላምን በመጠበቅ ዙሪያ፣ በግጭት አፈታት ላይ፣ በሰብአዊ መብትና በ civil right ኦች ላይ፣ በስርዓተ ጾታ ፍትሐዊነት ላይ፣ በቤተሰብ ደህንነትና ኑሮ መሻሻል ላይ፣ ማለት በቤተሰብ ሰላምና ኑሮ መሻሻል ላይ ማለት ነው። በትምህርት ጥራትና በ curriculum ላይ እና በእነዚህ ዙሪያ ነው የሚያተኩረው። በእርግጥ ሰፊ አርስቶች ናቸው። ያው በእነዚህ ዙሪያ ነው የሚያጠነጥነው ማለት ነው። እና የአመተ ሰላም ዝግጅት የሚቀርበው እውነተኛነት፣ ፍትሐዊነትና ምክንያታዊነት ከሁሉም በሚል መሪ ቃል ነው። እና በዚህ ላይ በሚቀርበው ዝግጅት ላይ ያላችሁን አስተያየት please በ comment ላይ ማስፈር እንዳትረሱ። Comment አስተያየት ስጡኝ እና እሱ ነው የምትሰጡኝ አስተያየት በፍሬ ሀሳቡ ላይ ወይም subject matter ኡ ላይ ሊሆን ይችላል፣ ወይም ደግሞ በአቀራረቡም ላይ ሊሆን ይችላል። Anything ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። እና ደግሞ like እያረጋችሁ share ማድረግ እንዳትረሱ፣ ለምታውቋቸው ሁሉ እንዲዳረስ መልእክታችን ማለት ነው። እና ደግሞ subscribe አድርጉ። Subscribe አርጋችሁ የአላምዱኝ ብያለሁኝ። እንደገና ደግሞ የደወል ምልክቷን ደግሞ subscribe አርጋችሁ የደወል ምልክቷን መጫን እንዳትረሱ፣ ዘወትር አዳዲስ ሲወጣ ቶሎ እንዲደርሳችሁ ማለት ነው ኢንሻአላህ።
እና እስቲ አሁን ደግሞ ወደ ሀገራችን ሰላም ሁኔታ እንምጣ እና በአጠቃላይ በሰላም ላይ እንግዲህ አንዳንድ ያው ሚዲያ መቼም እንሰማለን፣ አንዳንድም article ኦችም የሚያወጡ ሰዎች አሉ። እና ደግሞ ያው የራሴንም ሀሳብ ጨምሬ በራሴ summarize ያረኩትን ነገር ነው ማቀርብላችሁ ማለት ነው። እና የመጀመሪያው ነገር እኔ ስለ ሰላም እንግዲህ አመተ ሰላም የምትለው ምንድን ነው? የመጀመሪያው ነገር እጃችን ላይ ያለውን ሰላም ጠብቀን መያዝ ነው። ለምሳሌ የሆነ አንዳንድ ችግሮች ያጋጥማሉ። እነዛን ችግሮች ለመፍታት ሲባል የሚወሰዱ እርምጃዎች አሉ፣ የምናደርጋቸው ነገሮች አሉ። በግልም ይሁን በጋራም ይሁን የምናደርጋቸው ነገሮች ሊኖሩ ይችላሉ። ግን እነዛን ነገሮች ስናደርግ at least እጃችን ላይ ያለውን ነገር በማያሳጣን መልኩ ቢሆን ጥሩ ነው የሚል ነገር አለኝ። እና ቀደም ሲል ያቀረብናት አንድ እህት ደግሞ ያለችው ነገር አለ። በዚች ምድር ላይ በጣም ብዙ የተትረፈረፉ በጣም ብዙ ነገሮች እንዳሉ እና መልካም ነገሮችም ሁሉ እንዳሉ እና በሀገራችንም ደግሞ በጣም ብዙ መልካም ነገሮች መኖራቸውን አውቀን በተስፋ መስራት ይኖርብናል። እና መጀመሪያው peace keeping ብዬ ነው የምለው፣ የሰላምን ከሚያናጉብን ነገሮች ሁሉ መቆጠብ አለብን። የራሳችንን ሰላም የቤተሰባችንን ሰላም፣ የአካባቢያችንን ሰላም እና የማህበረሰባችንን የሀገራችንን ሰላም ከሚያናጉ ነገሮች ሁሉ ሁላችንም መጠበቅና ሰላማችንን ጠብቀን መያዝ እንዳለብን ነው። እና አንድ ታዋቂ ሰው ምንድን ነው ያለው? እጅ ውስጥ የገባውን ነጻነት በጥንቃቄ ተይዞ ዘላቂነት እንዲኖረው የምታደርገው አንተው ነህ የሚል አባባል አለ። እና ይሄ ብዙዎቻችሁ ከምታውቁት ነው። እንግዲህ ብዙ ስም ጥራት እንዳላበዛ ብዬ ነው። እና ይሄ እጃችን ላይ ያለውን ነገር ጠብቆ መያዝ የመጀመሪያው ሰላማችንን ያለውን ሰላማችን እንዳይናጋ እኛ ራሳችን ያው committed መሆን አለብን ማለት ነው። እና ሌላው ደግሞ እንትን እያላችሁ like እያረጋችሁ እሷን እየተተዋወስን share ማድረግ አትርሱ። Subscribe አዲስ የመጣችሁ ደግሞ እንኳን ደህና መጣችሁ። ዘግይታችሁም የገባችሁ ካላችሁ subscribe እንድታረጉ ጠይቃለሁኝ። እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ እና ይሄንን comment ም ደግሞ እንድትሰጡን እያልኩ እጠይቃለሁኝ። እና በዛ አይነት መልኩ መሄድ እንዳለብን ነው የመጀመሪያው። እና ሌላው ደግሞ ምንድነው ያው የሰላም መሰረቱ ፍትህ ነው ብለን ነው ሁላችንም የምናምነው። ፍትህ ባለበት ብዙ ጊዜ የሰላም መደፍረስ ሁኔታ ይቀንሳል ማለት ነው። አንዳንድ አምባገነኖች እንደው ካልተነሱብን በስተቀር ፍትህ ካለ ሰላም አለ ማለት ነው። እና ይሄ ስለሆነ ሁላችንም ለፍትህ ቦታ መስጠት አለብን ማለት ነው። እና ስለ ፍትህ ስናወራ ደግሞ ለፍትህ መስፈን ደግሞ ስነ ምግባር በጣም አስፈላጊ ነገር ነው። እና ስነ ምግባር ላይ ሁላችንም መረባረብና commitment ልንወስድ ይገባል ማለት ነው። እና እንደው በሀገራችን እንደ commonly ሁላችንም የተስማማንባቸውን ነገሮች እንውሰድ እና ለምሳሌ በየቢሮ ተለጥፈን የምናየቸው ነገሮች እና ቢሮ ያሉ ሰራተኞችም ሊሰሩባቸው ፈልገው እንደ value ነው የሚለጥፏቸው ቢሮአቸው ላይ። እኛም ደግሞ ትምህርት lesson ቢሮአቸው ስንሄድ እንድንወስድባቸው ነው የሚለጠፉት። እና እነዚህን ነገሮች እስቲ እንተዋወሳቸው። ለምሳሌ ቅንነት ወይም integrity ብለው የሚባለው ነገር ማለት ነው። እስቲ 12ቱን summarized ሆነው የተቀመጡትን 12ቱን እንያቸው እና ምንድን ነው ለቅንነት ያው ቦታ መስጠት አለብን። ውስጣችን positive የሆነን ነገር ማሰብ፣ አንድ የሆነ ችግር እንኳን ቢመጣ መጀመሪያ negative ነገር ከምናስብ ብዙ ምክንያቶች ሊኖሩ ስለሚችሉ እነዛ ምክንያቶች ካየን በኋላ at least ለጥንቃቄ ያህል ሌላ ነገር ነው ማለት ያለብን እንጂ ነገሮችን በቅንነት ማየት እንዳለብን፣ የሌሎችንም ሰዎች ፍላጎት የሌሎችንም ሰዎች concern መረዳት እንዳለብን ነው የሚያሳየው። ሀቀኝነት፣ በተቻለን መጠን ደግሞ ሀቀኝነት፣ honest መሆን፣ ለራሳችን true መሆን፣ በቃ እውነተኛነትን መያዝ ይሄ በጣም ትልቅ ነገር ነው። ይሄ ፍትሐዊነት ወይም fairness የሚሉት ነገር ደግሞ በተቻለን መጠን ደግሞ በምንሰራው ሁሉ ነገር fair የሆኑ ነገሮችን፣ ሌሎችን ሰዎች ከሚጎዳ ነገሮች ተቆጥበን fair የሆነ አስተሳሰብም አነጋገርም አሰራርም ማለት ነው። Action ም ስንወስድ በምንናገረውም በምንሰራውም እነዚህን ነገሮች ጥንቃቄ ብናደርግ። ሌላው ደግሞ ግልጽነት ቢኖር ጥሩ ነው። ብዙ ጊዜ አንዳንዴ ከላይ ሌላ ከውስጥ ሌላ የሚሆን ነገር መሆን የለበትም። ግልጽነት አቋማችን ከዚህ ነገር እንደው የሚያወጣን ነገር እንደው ጌታ ይስጠን እያልኩኝ እኔ እንደው በጸሎትም ጭምር ነው እንትን የምለው። ምክንያቱም ብዙዎቹ አሁን የሀገራችን ጉዳዮች በሴራ የተተበተቡ እየሆኑ ናቸው። ከላይ የሚባለው ሌላ ነው፣ ከውስጥ የሚሰራው ሌላ ነው እና የድራማ አይነት ነገሮች አሉ። የሆነ እንዲህ ባደርግ እንዲህ ይባልልኛል፣ እንዲህ ቢሆን ተብሎ የሚቀነባበሩ ነገሩ እና ከነዛ ሁሉ ወጥተን ግልጽነት ባለው አቋማችንንም ግልጽ እያደረግን ስራችንንም ግልጽ እያደረግን የምንሄድበት ሁኔታና ግልጽነትም በጣም አስፈላጊ ነገር ነው። ተጠያቂነት ደግሞ አንድ ነገር ባደርግ ኃላፊነት መውሰድ እንዳለብን ነው። በምናደርገው ነገር ኃላፊነት በማንወስደው ነገር እጃችን ባንሰድ ጥሩ ነው። እና ደግሞ አንዳንድ ነገሮች ደግሞ ሚስጥር መጠበቅ ያለባቸው ነገሮች ላይ ደግሞ ሚስጥር ደግሞ መጠበቅ አለበት። ይሄ ግልጽነትን አለመሆን ማለት ሳይሆን በምንሰራቸው ነገሮች በግልጽ እንስራ። ነገር ግን በተሰጠን ኃላፊነት ላይ ደግሞ Officially መውጣት የሌለበት ነገር ከሆነ፣ በግል ለምሳሌ personally የሰዎች ጉዳይ ከሆነ፣ የድርጅቱ personal document ከሆነ፣ እንዲህ እንዲህ አይነት ነገሮችን ደግሞ ሚስጥር በመጠበቅ ላይ ደግሞ ታማኞች ልንሆን ይገባል ብዬ ገምታለሁ ማለት ነው። እና አጠቃላይ ታማኝነት ደግሞ ያው ራሱን የቻለ ያው የስነ ምግባር መርሆ ነው። ታማኝ መሆን ጥሩ ነው። ለራሳችንም ታማኝ መሆን ለሰው፣ በተለይ ለሰዎች፣ በራሳችን እንኳን ያው ራሳችን አውቀን ነው የምንሰራው፣ ግን ለቤተሰባችንም፣ ለማህበረሰባችንም፣ ለአገራችንም እንደው ለሰው ልጆች በአጠቃላይ ታማኝ መሆን ይኖርብናል። አለማግለል ደግሞ አንድ ነገር ነው፣ ወይም impartiality የሚባለው ነገር ማለት ነው። የሆነች ደግሞ ስልጣን ነገር ካለን፣ መቼም በየደረጃው ስልጣን ሲባል የግድ ትልቁ የፖለቲካ ስልጣን ብቻ አይደለም። በያዝነው ስራ ላይ፣ በምናደርገው ነገር ላይ፣ በቤታችን ላይ፣ በአካባቢያችን ላይ፣ በግቢያችን ላይ፣ በሁሉም በያዝነው ስራ፣ በምንመራው ድርጅት፣ በንግዳችን ላይ፣ በሁሉ ላይ ያው ስልጣን አለን እና ያንን ስልጣናችንን በአግባቡ የመጠቀም ሁኔታ ይጠበቅብናል ማለት ነው። ቃልን ማክበር ደግሞ ያው አንድ ትልቅ ስነ ምግባር ነው። ቃላችንን መጠበቅ፣ promise ላለመግባት ደግሞ ለመግባት አለመቸኮል ማድረግ የምንችለው ነገር መሆኑን አውቀን ብናደርግ ጥሩ ነው። እና አሁን ይህን ስላችሁ እኔም እንደዚህ እንትን እላለሁ እያልኩ አይደለም። ነገር ግን ያው መሆን ያለበትን ነገር ነው የምነግራችሁ እንጂ መቼም ስህተቶችም አንዳንድ ነገሮችም ሁላችንም ላይ ሊኖሩ ይችላሉ። ሌላው ደግሞ ያው ከማህበረሰቡ ለሚቀርብ ጥያቄ ደግሞ አንድ ኃላፊነት ከወሰን ምላሽ መስጠት ግድ ነው የሚሆነው ማለት ነው። እና ለጥያቄ ለምናስተዳድረው ክፍል ለጥያቄዎች ምላሽ መስጠት ይኖርብናል። ለብዙሃኑ ቅድሚያ መስጠት ይኖርብናል ማለት ነው። እንደገና ደግሞ ህግ አክብረን መስራት፣ በምንሰራው ስራ ሁሉ ህጋዊ ሆነን ራሳችንን አጥርተን ለመሄድ መሞከር አለብን። እነዚህን ስነ ምግባር መርሆ የሚባሉትን ነገሮችን መጠበቅ፣ እውነተኛነቱን፣ fair ነቱን ወይም ፍትሐዊነቱን፣ እነዚህ ቃል አክባሪነቱን፣ ሚስጥር መጠበቁን፣ ተጠያቂነቱን፣ እነዚህን ሁሉ እየጠበቅን እንደገና ደግሞ ህጋዊነትን ደግሞ ማክበር አለብን። ለህግ የበላይነት ቦታ መስጠትና እኛም ራሳችን በምንሰራት ነገር ህጋዊ ሆነን ለመስራት መሞከር፣ ወደ ህገ ወጥ ነገሮች ውስጥ ላለመግባት ራሳችንን መገደብ ማለት ነው። እና እንደዛ አድርገን ህግን አክብረን መስራት፣ ከዛ ደግሞ አርአያ ለመሆን ብንሞክር ከቻልን ደግሞ አርአያነት ያለው ስራ፣ ሰዎች ሌሎችም ሰዎች ሊከተሉት የሚችሉትን ስራ ለመስራት ብንጣጣር እና እነዚህ የስነ ምግባር መርሆ ብለን የምንላቸው ነገሮች ናቸው። እኔ አዲስ እንትን ያልኳቸው አይደሉም። ያው ለአመታት በየቢሮው የሚለጠፉ ነገሮች ናቸው። ብዙዎቻችን ያው በጋራ የምንቀበላቸው ነገሮች ናቸው ማለት ነው። እና እነዚህን ስነ ምግባር ጉዳዮችን ይዘን ማለት ነው እንደ action ደግሞ ምንድን ነው መጀመሪያ መሆን ያለበት ብለን ስንመለከት ማለት ነው፣ የመጀመሪያው ነገር እኔ ብዬ የማስበው hate speech ን ነው ማስቀረት ያለብን። Hate speech በጣም በቃ በጣም ሁላችንም ልንከላከለው የሚገባ ነው። ደግሞ እኛ በመከላከል በየግላችን ብቻ ሳይሆን፣ በሚዲያ ብቻ በማውገዝ በምናምን ሳይሆን ህግ ሊወጣበት የሚገባው ነገር ነው። በቃ እንደ action የመጀመሪያ action hate speech ላይ ህግ መውጣት አለበት። ለምሳሌ የማይገቡ ቃላት ብለን የምንወስዳቸው ምንድን ናቸው? አሁን እኛ ወደፊትም ሌሎች ፕሮግራሞች ይኖሩኛል። ዝርዝራቸውንም የያዝኩት ዝርዝርም ነበር። አሁን እንደው ለጊዜው አጠገቢ የለም እንጂ። እና hate speech የሚባሉት ነገሮች በጣም ብዙ አሉ። እነሱ ወይም በስተመጨረሻ እነግራችኋለሁ። እንደውም ጨርሰነው እንሂድ መሰለኝ hate speech ያልነውን ነገር ማለት ነው። እና ገለጥ ገለጥ ሳረግ አግኝቼዋለሁኝ የተወሰኑትን ነገሮች። እና ምንድን ነው ያው እኔ በጣም አጥብቄ የምናገረው ብዙ ሰው ትኩረት ያልሰጠው በመሆኑ hate speech ላይ ወይም የጥላቻ ንግግርን ማስወገድ ላይ በጣም ማተኮር አለብን። የመጀመሪያው ስራም ሊሆን ይገባል። ለምሳሌ ወደ ይሄ አገራዊ እርቅ፣ ይሄ እንደዚህ አይነት ነገሮችን ለማድረግ እኮ መጀመሪያ ከንግግር መታረም አለብን ሁላችንም ማለት ነው። ስለዚህ እኔ አሁን ሊወገዱ ይገባል ብዬ የማስባቸውን ቃላት እነግራችኋለሁ ማለት ነው። ምንድነው እነዚህ ቃላት? ማንኛውም አካል ቢሆን፣ ሚዲያም ይሁን፣ የመንግስት አካልም ይሁን፣ የድርጅት መሪም ይሁን፣ የቤተሰብ አስተዳዳሪ የሚሆን ወይም ሌሎችም ግለሰቦችም ሁሉም ልንላቸው በፍጹም ልንጠቀምባቸው የማይገቡ ንግግሮች ናቸው ብዬ የምወስዳቸው ማለት ነው። እና ለምሳሌ ነፍጠኛ ማለት ይሄ አሁን በህግ ሊታገድ ይገባል። እንደው ሚዲያዎችም ሌሎችም እንዳይጠቀሙበት ማለት ነው። ይሄ ነፍጠኛ፣ ጽንፈኛ፣ ትምክተኛ፣ ዘረኛ፣ ጎሰኛ፣ ጎጠኛ፣ ሰፋሪ፣ ጠባብ፣ መንጋ፣ የቀን ጅብ፣ ቀበሮ፣ ተኩላ፣ ጠላት፣ ታሪካዊ ጠላቶቻችን፣ መሀይም፣ ድኩማን አስተሳሰብ፣ እንደገና ደግሞ ከብሔር ጋር ተያይዞ ደግሞ ለምሳሌ እኔ ቃሉን ይሄን ሁሉም ስጠራው እንደው እየከበደኝ ነው የጠራሁት። ሌላም ደግሞ አሁን ልጠራው ፈልጋለሁ፣ ግን ሙሉውን ቃል ለመጥራት ስለሚከብደኝ ለምሳሌ GA ብሎ በይፋ የሚናገሩ አሉ። KO ብለው በይፋ የሚናገሩ ሰዎች አሉ በሚዲያ በአንዳንድ ነገር። እና እንደዚህ እንደዚህ አይነት ቃላት መቅረት አለባቸው። ባንዳ፣ ሆዳደር፣ አክራሪ፣ terrorist፣ ዋሃቢስት፣ አንዳንዴ ደግሞ ሁሉንም በእነሱ እንትን ውስጥ ያልሆነውን ደግሞ እንዲህ ነኝ ሳይል ሰውየው አህባሽ ወይም ውሃብይ ነኝ ብሎ ሳይጠራ ውሃብይ ነው፣ አህባሽ ነኝ ብሎ ራሱን ሳይጠራ አህባሽ ነው፣ እንደዚህ ነው እየተባባሉ አንዱ አንዱ ላይ ነኝ ካለ ምንም አይደለም። ያን ሰው እንደዚህ ነኝ ካለ ሰውየው በራሱ ነኝ ብሎ ስሜ ነው ብሎ ባቀረበው ነገር ብንጠራው ችግር የለም። ግን ነኝ ባላለው ነገር ላይ ግን ማንንም ሰው ባንጠራ ጥሩ ነው። ይሄ ያው hate speech ወይም የጥላቻ ንግግር ነው ብዬ ነው የምወስደው። እና ደግሞ እነዚህና ሌሎችም ስድብ ነገሮች እና ክብረ ነክ የሆኑ ንግግሮች በአጠቃላይ በሕግ ሊታገዱ ይገባል ብዬ እንደ አንድ የመፍትሄ ሀሳብ hate speech ን ማስወገድ ነው ብዬ እወስዳለሁ ማለት ነው።
ኧረ ይቀራል። ደግሞ ሙሉውን ቃል ከምጠራ እስቲ ፊደሎችን ብቻ ልጥራ። ለምሳሌ JU፣ KAF የሚሉትም በጣም የማይገቡ ቃላት ናቸው። ልንላቸው የማይገቡ ነገሮች፣ ከማቀራረብ ከማስማማት ይልቅ የሚያራርቁ ነገሮች ናቸው። እና በእኔ በኩል እነዚህን ነገሮች ይዣለሁ። በጣም hate speech ናቸው ብዬ የለየኋቸውን ነገሮች ነግሬያችኋለሁ። ሌላም ይኖረኛል፣ ሊኖር ይችላል። እና ደግሞ በእናንተ በኩል ደግሞ ይሄ ቃል ባይባል የምትሉት ነገር ካለ በ comment ላይ ብታሰፍሩልኝ ደስ ይለኛል። ምክንያቱም ያው በጋራ ሊባሉ የማይገባቸው ነገሮች ናቸው የምንላቸውን ነገሮች እኛ የበኩላችን እንናገር፣ የሚፈጽመው አካል ደግሞ ሕግ የሚያወጣው ክፍል ደግሞ ከተቀበለው ደግሞ ሕጉ ቢወጣ በዚህ አይነት መንገድ ለውይይትም ተስማምቶ ለመስራትም አመቺ ነገር ይሆናል። ሲነጋገሩ እንኳን ተከባብሮ የመነጋገር ሁኔታ ይኖራል። እልህ መጋባት ይቀራል። እና ይሄ ስለሆነ መከባበርንም ስለሚያመጣ በዚህ አይነት hate speech ን ብናስቀር ጥሩ ነው ብዬ ገምታለሁ።
እና ከዚህ ጋር ተያይዞ የሚዲያ አያያዝ ልምዳችን የዳበረ ስላልሆነ የሚዲያ አጠቃቀም ባህላችን አንዳንዴ እንደው በጣም ከስርዓት የወጣ የሚሆንበት ጊዜ አለ። እና ይሄ አካሄድ ደግሞ መስተካከል አለበት። መቼም ይሄ ሁላችንም የምናምንበት ጉዳይ ነው። እና ለሚዲያ ሰዎችም ደግሞ ለመጠቀም እኮ ግልጽ ነገር ሊቀመጥላቸው ይገባል። አንዳንዴ በቃ እነሱ ባላሰቡት መንገድ ተተርጉሞ የተናገሩት ነገር የሚያስጠይቃቸው ሁኔታ፣ እንደው በማይገባ ሁኔታ የሚጎዱበትም ሁኔታ አለ ሚዲያዎች። ስለዚህ እነዚህ የጥላቻ ንግግር የሚባሉ ቃላት ተለይተው ያው በሕግ መቀመጣቸው በጣም አስፈላጊ ነገር ነው ማለት ነው። እና ሚዲያውን የሚገራ ነገር ስለሆነ ማለት ነው። እና በእርግጥ በሕግ ነው፣ አሁንም ብዙ ነገሮች በሕግ ነው እየተመሩ ያሉት፣ የፕሬሱ ሕግ የምን ሕግ እየተባለ ያው በዛ በዛ ነው መቼም እየተገራ ያለው። ደግሞ እንደዚህ specific የሆነ ነገር ደግሞ በግልጽነት የተቀመጠ ነገር መኖሩ ደግሞ የበለጠ ጠቀሜታ ይኖረዋል ማለት ነው። ይሄ የ hate speech የሚባሉት ቃላት ተለይተው መቀመጣቸው ይሄ ለ hate speech ወይም ለጥላቻ ንግግር ብቻ አይደለም እና የጅምላ ጥላቻንም ይቀንሳል። እንደገና የጅምላ ፍርድንም ይቀንሳል። አንዳንዴ ሰዎች እኮ ባልሆኑት ነገር በሕዝብ ዘንድ እንዲጠሉ የሚደረጉበት ሁኔታ ይፈጠራል። ያልሆነ ነገር ውሸት ሲደጋገም እውነት ይሆናል እየሆነ በዛ አይነት መንገድ ሰዎች የሚጎዱበት ሁኔታ ይኖራል። በጅምላ ፍርድ ማለት ነው። በጅምላ ጥላቻ ደግሞ የሚያጋጩ ነገሮች ደግሞ ይከሰታሉ። ስለዚህ ለዚህ ሁሉ የሚረዳን ይሆናል። እንደዚህ አይነት ነገሮችን የጅምላ ጥላቻን፣ የጅምላ ፍርድን የሚቀንስ ነገር ይሆናል ማለት ነው። እና ለምን በሚዲያም ሆነ በስብሰባም ሆነ በንግግር ብቻ የሚበላሹ ብዙ ነገሮች ስላሉ ማለት ነው። ይሄ የ hate speech ቃላት ህግ መውጣቱ እጅግ በጣም አስፈላጊ ነው ማለት ነው።
ይሄ የጥላቻ ንግግርን የሚገታ ህግ መውጣት አለበት ስል ህግ የለም ብዬ አይደለም። በቅርቡ የወጣ ህግ እንዳለ አስታውሳለሁ። አንድ አመት አካባቢ እንደዛ የወጣ ህግ እንዳለ አስታውሳለሁኝ። እሱ ነው አስታውሳለሁ። ነገር ግን ምንድነው እዛ ላይ specific የሆነ ነገር የለም። ለምሳሌ አጠቃላይ ነገሮች በጥሩ ሁኔታ ተቀምጠው ሊሆን ይችላል። ዝርዝር ህጉን አይደለም የማውቀው። ነገር ግን ምን ምን ቃላት ናቸው የሚለው ግን በየትኛው ሚዲያ ሲገለጽ አልሰማሁትም። እንደ hate speech ሆነው የተገለጹት ምን ምን ቃላት ናቸው የሚለው ላይ specific ሆኖ የቀረበ ነገር የለም። እና ይሄ specific ሆኖ ግን እነዚህን ቃላት መጠቀም አይቻልም የሚለው ነገር በህግ ውስጥ ሲካተት ነው አሁን ለሚዲያዎችም ለአሰራር ያመቻል። ለወጣቶች ብቻ አይደለም፣ even ለሚዲያዎችም አሁን የትኛው ያስጠይቃል የትኛው አያስጠይቅም የሚለውን ነገር ሁሉ ለመለየት የማይችሉበት ሁኔታ፣ አንዳንዴ የሚጎዱበትም ሁኔታ ሚዲያዎች አለ። እና ሌሎችም ሰዎች ቀና ነው ይሄ ሰላም ነው ብለው የተናገሩት ነገር ወዳልሆነ ነገር ሊተረጎም ይችላል። ስለዚህ በተለይ እነዚህ የተወሰኑ ቃላት እኔ ያልኳቸው ብቻ አይደሉም፣ ሌሎቹም እንደነገርኳችሁ በዛው መልኩ ሆኖ መውጣት አለበት። እኔ advocacy ላይ የሚሰሩ ድርጅቶችም civil society ድርጅቶችም በእንደዚህ አይነት ነገር ላይ ያው advocate ያደርጋሉ ብዬ እጠብቃለሁ እና በዛ መልኩ ህጉ ቢወጣ ጥሩ ነው ማለት ነው። አሁን specific የማድረግ በግልጽ የማስቀመጥ ቃላቶችን የማስቀመጥ ጉዳይ ነው በህጉ ውስጥ ማለት ነው።
እና ይሄንን የጥላቻ ንግግር ለማስቀረት ማለት ነው ህግ መውጣት ብቻ አይደለም፣ ህጉ ደግሞ ተግባራዊ በሚሆንበት ሁኔታ ላይ ሁሉም መተባበር አለበት። ህዝቡ መተባበር አለበት። ድርጅቶች መተባበር አለባቸው። ፓርቲዎች መተባበር አለባቸው። መንግስት ደግሞ ህግ አውጪው አካልም ህግ ተርጓሚውም ህግ አስፈጻሚውም ትኩረት ሰጥተው ሊሰሩበት ይገባል ብዬ አስባለሁ። ሌላው ደግሞ ምንድነው ገለልተኛ የሚባሉ አካላት በትክክል የገለልተኝነት ሚናቸውን በሚጫወቱበት ጊዜ የህዝብ አመኔታን ስለሚያገኙ ለሰላም የሚኖራቸው አስተዋጽኦ ከፍተኛ ነው ብዬ አስባለሁ። እና ይሄ የገለልተኝነት ሚና በጣም ቦታ ልንሰጠው የሚገባው ነገር ነው። ለምሳሌ ሚዲያዎች ሲዘግቡ በተቻለ መጠን ሀቅን የያዘ ነገር ይዘው ቢሰሩ፣ የሚጋብዟቸው ባለሙያዎችም ያው እንደዚሁ የእውቀቱ እንዳለ ሆኖ ግን በአመለካከትም ሲታይ አንድን side አድርጎ ብቻ መሄድ ሳይሆን ያለውን እውነታውን አስፈላጊውን ነገር በተገቢው ሁኔታ እንዲያቀርቡ ቢመቻች ማለት ነው። እኔ አሁንም ባለፈውም ነግራችኋለሁ፣ absolute የሆነ ገለልተኝነት በመጠበቅ አይደለም ይሄንን የምለው፣ ግን እስቲ professional እናርገው ነገሮችን፣ ገለልተኛ አሰራር የሚያስፈልጋቸውን ነገሮች በዛ መልኩ እንሄድባቸው። እነዚህ civil society የሚባሉትም ድርጅቶች ደግሞ እንደዛው አንዱ ሲጎዳ መጮህ፣ ሌላው ሲጎዳ ዝም ሳይሆን ለሁሉም የሰው ልጅ ለተባለ ለ humanity ክብር፣ ለ humanity dignity ቦታ ሰጥተው፣ ለሰብአዊ መብት መከበር ቦታ ሰጥተው ለሁሉም ወገኖች ተመሳሳይ የሆነ ተቆርቋሪነት ወይም ደግሞ concern የሚያሳዩበት፣ commitment የሚያሳዩበት ሁኔታ ቢኖር፣ እነዚህ የብዙሀን ማህበራት የምንላቸው ደግሞ እነዚህ ሰፋፊ ትላልቅ ማህበራት ለምሳሌ ሴቶች ማህበራት፣ የወጣቶች ማህበራት የመሳሰሉት ነገሮች በጣም ብዙ ሰው ነው ያለባቸው። የአንድ ፓርቲ አባል አይደለም ወይ የአንድ አመለካከት የያዘ ነገር አይደለም። ሰፊ ህዝብ ነውና የሚይዙት። በተቻለ መጠን እነዚህ አካላት ከአንድ ወገን፣ ከአንድ ብሔር ወይም ደግሞ ከአንድ የፖለቲካ ፓርቲ ጋር እንትን የወገነ ነገር ከመስራት ቢቆጠቡ ጥሩ ነው። የሃይማኖት መሪዎችም እንደዛው ለሰው ልጅ በሙሉ ነውና የሚያስተምሩት፣ እነሱም ደግሞ ለፈጣሪያቸው ነውና የሚሰሩት። በዚሁ መልኩ አንድ ወገን ከማድላት ተቆጥበው ያው በትክክለኛው በእምነታቸው እንትን ቢሄዱ፣ ሁሉም እምነቶች መቼም መልካም ነገርን ነውና የሚያስተምሩት፣ በዛ መልኩ ቢሄዱ፣ የሀገር ሽማግሌዎች የሚባሉት ደግሞ የሀገር ሽማግሌዎች ደግሞ by the way ያው ከፍርድ ቤቶች እኛ ከምንላቸው በላይ የሆነ የፍትህ ስራ የሚሰሩ ናቸው እና ለብዙ ሰው የተጣላ የሚያስታርቁ፣ ፍትህ ላጡ ሰዎች ብዙ ፍትህ የሚያስገኙ፣ በጣም በተለያየ መልኩ ነው። ብቻ የሽምግልናው በጣም ዘርፈ ብዙ ነው። እነዚህ አካላት እንደገና ደግሞ የእድሮች ደግሞ እኛ ደግሞ እሴት አለን። ደግሞ የዚህ እድሮች አካባቢም የሚሰራው ስራ ቀላል አይደለም፣ በጣም ከፍተኛ ነው። የተለያዩ የአመለካከት ያላቸው ሰዎች ነውና የሚሳተፉበት። ያንን መልካም ግንኙነታችንን ጠብቀን ለማስቀጠል አሁንም ከእንደዚህ አይነት ወገንተኝነት ከሆነ ነገር በተገለለ መልኩ መስራት ይኖርብናል። እንደ ተቋም ደግሞ ትምህርት ቤቶች አካባቢ፣ የከፍተኛ ትምህርት ተቋማት፣ የጤና ተቋማት አካባቢ እንደዚሁ ገለልተኝነት ያለበት አሰራር ሊኖር ይገባል። አክቲቪስቶች በአጠቃላይ በጣም reasonable ቢሆኑ ጥሩ ነው። ምክንያቱም ብዙ follower ም አላቸው እና elite ኦች፣ ባለሙያዎች የምንላቸው ሰዎች፣ እነዚህ ሰዎች የገለልተኝነትን professional ethics ን የጠበቀ ነገር አድርገው ቢሰሩ ለዚች ሀገር ትልቅ መሰረት ጥለው ያልፋሉ። አሁን በሌሎችም ሀገሮች እኮ ያደጉ የሚባሉት ሀገሮች፣ በጣም ዲሞክራሲ ያደገባቸው፣ ብዙ ነገር ከኛ የተሻለ ነገር አላቸው የሚባሉት ሀገሮችም እኮ በፊት እንደኛ ግጭት የነበራቸው ናቸው። ግን አባት መሪ የሚባሉ መሪዎችን አገኙና system ኡን ሲያስቀምጡት በጥሩ መሰረት ላይ ሀገራቸውን ስላስቀመጡ ነው እንደዚህ አሁን ጥሩ ደረጃ ላይ ያሉት ማለት ነው። እና እኛም ደግሞ ከገለልተኝነት የጸዳ በጣም ጥሩ ለሁሉ ለህዝቡ እንደው በቃ ይችን ሀገር ጥሩ ደረጃ ላይ አደርሳለሁ የሚል mindset ያለው እንትን አስፈልጓታል ይች ሀገር። እና እንደው elite ኦች፣ አክቲቪስቶች፣ ባለሙያዎች በዚህ ላይ አጠንክረው ቢሰሩ፣ ከአንድ side ከማድረግ ወጥቶ ለሁሉም ለኢትዮጵያ ሕዝብ አጠቃላይ ለሀገራችን ሕዝብ የሚሆን ነገር፣ ለሀገራችን ሉዓላዊነትና እድገት የሚሆን ነገር፣ ለዲሞክራሲው እድገት፣ ለመልካም አስተዳደር፣ ለፍትህ መስፈን በሚሆን ነገር ላይ ትኩረታቸውን ቢያደርጉ ይሄ ውጤት ሊመጣ ይችላል ብዬ አስባለሁኝ። እና ሌሎቹ ደግሞ እነዚህ ትላልቆቹ የዲሞክራሲ ተቋማት የሚባሉት ድርጅቶች ደግሞ በተቻለ መጠን ይሄንን የገለልተኝነትን ነገር ለማሳደግ ቢጣጣሩ ነው። እና በእርግጥ እነሱ ብዙዎቹ ያው ባለሙያም አላቸው፣ ባለሙያዎቹም የሰለጠኑ ናቸው። ከኛ የበለጠ በጣም ብዙ ነገር የሚያውቁ ናቸው። እና ደግሞ በዛ ባሰቡት መልኩ ለመስራት የማይችሉበት ሁኔታ ሊኖር ይችላል። በእርግጥ anyhow ግን ውስጣቸው በቅንነት ይሄንን ነገር ለማራመድ መያዝ መቻል አለባቸው። ለምሳሌ እነዚህ የዲሞክራሲ ተቋማት ወይም የሰብአዊ መብት ተቋማት የምንላቸው የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋም፣ ምርጫ ቦርድ፣ እንደገና ምክር ቤቶችን በአጠቃላይ ለምሳሌ የህዝብ ተወካዮች ምክር ቤት፣ የክልል ምክር ቤቶች፣ የዞን የክፍለ ከተማ ምክር ቤቶች፣ የወረዳ ምክር ቤቶች፣ የቀበሌ ምክር ቤቶች፣ እነዚህ ሁሉ አካላት ያው አንድን ህዝብ ለማገልገል ነው። የመረጣቸውንም ያልመረጣቸውንም በእኩል ለማገልገል ነው እንጂ በአድሎ መሰረት መልኩ የሚሰራ ነገር የለም። መንግስትም አስፈጻሚው አካልም ሲያስፈጽም በዛው መልኩ ነው። የፍትህ አካላትም ሲሰሩ በዛው መልኩ ነው። እና ይሄ ስለሆነ ሁሉም አካል በዚህ መልኩ ከተባበረ መፍትሄ ሊመጣ ይችላል ብዬ አስባለሁኝ። ይሄም እንደ አንድ ትልቅ ትኩረት ሊያገኝ የሚገባው ነገር ነው እና መተማመንንም ያመጣል። የገለልተኝነት ተቋማት ገለልተኛ ሆኖ መስራት አቅማቸው ሲያድግ የመተማመንንም ያመጣል፣ ወደ ብሔራዊ መግባባት ያመጣናል ማለት ነው። እና እንደ አምስተኛ ነጥብ ያዝኩት ምንድነው፣ ይሄ ብሔራዊ መግባባት የሚባለው ነገር ሁሉም ወገኖች የተሳተፉበት ነገር ሊኖር ይገባል። እኔ ብሔራዊ መግባባት የሚሉትን ብዙ ምሁራን የሚያነሱትን ነገር ሀሳብ እጋራለሁ ማለት ነው። እና ብዙዎቹም የተባሉ ነገሮች ናቸው። እኔ ያው ሰብሰብ አድርጌ ደግሞ ስላመጣሁት ነው እንጂ ይሄ ነው። እና ሌላው ደግሞ የሰብአዊ መብት አያያዝ ባህላችንን ለማሳደግ በጣም መስራት አለብን። ሰብአዊ መብት ያው መርሆዎች አሉ። እነሱ ላይ የሚሰጠው ትምህርት በየቦታው ለማህበረሰቡም፣ ለፍትህ አካላትም፣ ለሁሉም በየጊዜው መሰጠት አለበት። እንደገና ደግሞ ያው የፖለቲካ እስረኞች በአጠቃላይ መፈታት አለባቸው። የፖለቲካ እስረኞች ከታሰሩ በኋላ ወንጀል እየተፈለገ ወንጀል ፋይል እየተከፈተ የሚደረገው ነገር ተገቢነት የሌለው ነው። የታሰሩ የፖለቲካ እስረኞች በሙሉ ሊፈቱ ይገባል። Even ጥሩ ስራ እንኳን ቢሰራ አንዱ ወገን እዛ ጋር ታስሮ ፍትህ እያጣ ሌላው እዚህ ላይ ቁጭ ብሎ ጥሩ ነገር ቢሰራ appreciate አድርጎ ሊቀመጥ አይችልም እና ይሄ ለሕሊና እረፍት የሚሰጥ ነገር ስላልሆነ የፖለቲካ እስረኞች በአጠቃላይ መፈታት አለባቸው ብዬ አስባለሁኝ። አዎ፣ እንግዲህ ሌላው ደግሞ ይሄም አሁን የማነሳው ነጥብም ያው ትልቅ ጉዳይ ነው። ሁሉም ይሄኛው ይቅር የሚባል ነገር አይደለም። ሰፊ ነገር ነው የማነሳው። ምንድን ነው፣ ለህዝብ ጥያቄ ምላሽ የሚሰጡ system ኦችን የመዘርጋት ስራ ያው ተጠናክሮ መሰራት አለበት። በዚህ ላይ ያው ምሁራኖቻችን፣ elite ኦቻችን፣ አክቲቪስቶቻችን፣ መንግስት፣ ሁሉም ፓርቲዎች፣ ሁሉም አካላት ትኩረት ሊሰጡት የሚገባው ነገር ነው። ህዝቡ በአጠቃላይም ማለት ነው። ምንድን ነው፣ ለምሳሌ ለዚህ አዳዲስ የአሰራር ደንብ ደግሞ መዘርጋት ይጠይቃል። እንግዲህ system መዘርጋት፣ system መዘርጋት ይባላል በብዙ ሚዲያ ላይ የምንሰማው ነገር ማለት ነው። በተለይ የውጭ ተሞክሮም ያላቸው ነገሮች system ኡ እኮ እንዲህ ነው ይላሉ ብዙ ነገር ማለት ነው። ስለዚህ ይሄ ነገር ለምሳሌ እኔ ካየኋቸው ነገሮች ምን ምን ናቸው የሚለውን እላለሁ ማለት ነው። እና ብዙ ጊዜ በጥቅል ነው የሚነገረው ይሄ ነገር እና እስቲ በእኔ በኩል ያየኋቸውን ነገሮች ልበል። ምንድነው? አንደኛ ያው ከብሔር ፖለቲካ መውጣት አለብን። ከብሔር ፖለቲካ፣ ብሔርን መሰረት ያደረገ ፖለቲካን መከተል የለብንም እና ያ ሲሆን ግን ደረጃ በደረጃ የሆነ እና ስልት ያለው፣ በማህበረሰቡ ዘንድ ተቀባይነት ሊያገኝ የሚችል፣ ማህበረሰቡን በማሳመን ላይ እና አሳምኖ በዛ እንኳን የብሔር ፖለቲካ ጥሩ ነው ብሎ እንኳን የሚያስቡ ሰዎች ቢኖሩ እነዛንም አካቶ አካታች ሆኖ ያለውን ጉዳት በማሳየት በትምህርት ስራዎች ሊሰሩ የሚችሉበት ሁኔታ መመቻቸት ይኖርበታል ማለት ነው። እና እዚህ ላይ አሁን አንዱ አንዱን ቅድም እንዳልኩት በ hate speech አንዱ አንዱን በማውገዝ፣ አንዱ አንዱን በጥላቻ ንግግር በመናገር በዛ አይነት መልኩ ሳይሆን ግን በጋራ ሆኖ ምሁራኑ በጋራ ተነጋግረው የሀገር ችግር ፈቺ ሆነው ለዚች ሀገር በእውነት አባት መሪ እንደሚባለው አባት ምሁር ሆነው ቢያልፉ ጥሩ ነው። እና ይሄ ነገር በቃ ከብሔር ፖለቲካ በስልት ወይም በብልሃት የምንወጣበት መንገድ ቢፈለግ ጥሩ ነው ብዬ አስባለሁ። ለምሳሌ አሁን ቀጥታ እንዲህ ነው ወደሚለው ከመሄድ በፊት ሁሉም በቦታዎች ለምሳሌ በቦታ ስም ቢጠሩ፣ አሁን በብሔር ስም የሚጠራ ቦታ ካለ በእንትን በዚህ በቦታ ስም ቢጠራ ጥሩ ነው። ለምሳሌ እኔ ለምሳሌ ከትላልቆቹ ልጀምር፣ እንደ ከትናንሹ ሳይሆን፣ ለምሳሌ የአማራ ክልል፣ የኦሮሚያ ክልል ይባላል። አሁን እነዚህ በብሔር ስም የተጠሩ ናቸው ወይም ደግሞ በቦታ ስም የተጠሩ አይደሉም። እና ከእነሱ ጀምሮ አሁን ከትናንሾቹ አይደለም መጀመሪያ ያለበት ይሄ ነገር። እዛ ያሉት ብዙም የተማረ ሰው ኃይል ያለበት ነው። በዚህ አካባቢ ሁለቱም ተነጋግረው የክልሎቹ ስያሜ መቀየር አለበት። ልክ በዚህ አይነት መልኩ ሌሎችም ክልሎች ካሉ፣ ወረዳዎችም በእንደዚህ በብሔር ስም የተሰየሙ ካሉ፣ ዞኖችም፣ ክፍለ ከተማዎችም፣ ቀበሌዎችም በዚህ አይነት የተሰየሙ ካሉ ያንን እየተውን ጥንታዊ ስማቸው አለ። የቦታ ስም የሌለው የለም። ሁሉም ቦታ ስም አለው። በቦታው ስም የሚጠሩበት ሁኔታ ቢፈለግ ጥሩ ነው። ይሄ እንግዲህ እንደ አንድ እንትን የምሰጠው ማለት ነው። እኔ ሌላው ሁሉ ሰው ደግሞ ጥቆማ ሲሰጥ ብዙ ነገሮች ይሻሻላሉ ማለት ነው። ሁለተኛው ደግሞ ጥቆማ ምንድን ነው? የኢኮኖሚ ተቋማት፣ የኢኮኖሚ አውታሮች በብሔር ስም ባይጠሩና የልማት ስም ቢኖራቸው፣ ለምሳሌ ባንኮች፣ የኢንሹራንስ ድርጅቶች አሁን በብሔር ስም ብዙ የሚጠሩ አሉ እና እነዚህ ሁሉ ስማቸውን ቢቀይሩ ጥሩ ነው ብዬ አስባለሁ። ምክንያቱም እየቆየን ከሄድን አሁን ትላልቆቹ ናቸው ብዙዎቹ አሁን በብሔር ስም የሚጠሩት ባንኮች፣ ኢንሹራንሶች። ወደፊት ደግሞ ትንንሾቹን ብሔሮች በዛ አይነት የሚያቋቁሙ ከሆነ በቢዝነስም እኮ ላንገናኝ ነው ማለት ነው፣ you see። ስለዚህ ይሄ እጅግ አደገኛ ነገር ስለሆነ ቀጥታ ፖለቲካው ላይ ብቻ ሳይሆን ወይም ህገ መንግስቱ ላይ ብቻ ሳይሆን መኬድ ያለበት እንደዚህ እያደረጉ ማህበረሰቡን ማለማመድና ከብሔሩ አስተሳሰብ እየወጣ ሰው በሰውነቱ የሚያስብበት። ይሄ ብሔር ጭራሽ እንትን አይበል እያልኩ አይደለም። እንደ ባህል በተወሰኑ ደረጃዎች ባህላዊ መገለጫዎች በአንዳንድ ነገሮች ሊያዝ ይችላል። በተረፈ ግን የፖለቲካ የኢኮኖሚ አውታሮች ግን በዛ መልኩ መሄድ የለባቸውም። የካርታ የቦታ ስያሜዎች በዛ መልኩ መሄድ የለባቸውም ብዬ አስባለሁ ማለት ነው። ይሄ ነው። ሌላው ነገር ደግሞ ምንድን ነው? ይሄ ህገ መንግስቱ ላይ ራሱ ብሔር ብሔረሰቦች ብሎ ነው የሚጀምረው እና ያ ነገር ወደፊት ያው ህገ መንግስቱ ሲሻሻል እንኳን ብዙ ሰው የሚያነሳው ጉዳይ ስለሆነ ብዙም እንትን የምልበት አይደለም። ያው እሱ መውጣት አለበት ወይ የኢትዮጵያ ህዝቦች ወይም ደግሞ የሆነ ነገር ነው መባል ያለበት። ሌላው ይሄ ነገር ሲደረግ ግን ማህበረሰቡን በመተማመን ላይ የተመሰረተ መሆን ይኖርበታል። የአካባቢው ማህበረሰብ ሊተማመንበት የሚችለው አይነት ነገር መሆን ይኖርበታል። ስለዚህ ያንን የሚተካ ነገር መኖር አለበት። ለምሳሌ የብሔር ፖለቲካ ጭራሽ consider አይደረግም ስንል በ merit ብቻ ደግሞ የሚል ክፍል አለ። ለምሳሌ አንዳንድ የመፍትሄ ሀሳብ ሲሰጡ ከምሁራን በቃ ስልጣን መያዝ ያለበት ውሳኔ ሰጪው አካል አገረ ገዢው ወይም ደግሞ ወረዳ አስተዳዳሪ ወይም የቀበሌ ሊቀመንበሩ በ merit ተወዳድሮ ብቻ ነው ማግኘት ያለበት ብሎ የሚያስቡ ሰዎች አሉ። እኔ ግን merit ብቻውን መሆን የለበትም የሚል ነገር ነው ያለኝ። Merit ካሉት ሰዎች ውስጥ በአካባቢው ማህበረሰብ ካሉት ሰዎች ውስጥ የተሻለ merit ያለው ሰው ቢሆን ጥሩ ነው። ግን criteria merit ብቻ ከሆነ ያው በመላ ሀገሪቱ ያለውን position በሙሉ እነማን እንደሚይዙት ይታወቃል። ምክንያቱም ከፍተኛ ተወዳዳሪ የሆነ የሰለጠነ የሰው ኃይል ወይም የተማረ የሰው ኃይል ያላቸው ያው ትላልቆቹ ምንላቸው የብሔር ናቸው ምንላቸው ናቸው። ግን እኛ ያው ከብሔር አስተሳሰብ እንውጣ ብለናል። Merit ብቻውን ሳይሆን እንደየአካባቢው ህብረተሰብ ደግሞ criteria ው የአካባቢውን ህብረተሰብ ሊያካትት የሚችል ነገር ቢኖር ጥሩ ነው ብዬ አስባለሁኝ። እንደገና ደግሞ ያው ፌዴራል system ኡም revised መሆን አለበት። እንግዲህ አዳዲስ system ሲዘረጋ ስንል የፌዴራል system ኡ አሁን ባለበት ሁኔታ በቋንቋ ነው መሰረት ያደረገው። አብዛኛው በቋንቋ ጋር የሄደ ነው እና ቋንቋ ብቻ መሆኑ ደግሞ ተገቢነት የለውም። የቋንቋ እንትናቸው አንድ አይነት ሆኖ ግን የአኗኗር ዘይቤያቸው የሚለያዩ አካባቢዎች አሉ። ስለዚህ የሚወጣው መመሪያ ለዛ አካባቢ ሁሉ የሚሆን ሊሆን አይችልም። በማዕከል ደረጃ በክልል ደረጃ ተብሎ የሚወጣው መመሪያ የሁሉንም አካባቢዎች ሊያዳርስ አይችልም። ስለዚህ የሚወጣው መመሪያ የየአካባቢው ማህበረሰብ ለማስተዳደር የሚመደበው ነገር ሁሉም ነገር ተጣጥሞ እንዲሄድ ክልሎች ቋንቋን ብቻ ሳይሆን ሌሎችንም ጂኦግራፊያዊ ሁኔታዎችን፣ ታሪካዊ ሁኔታዎችን፣ የኢኮኖሚ አመችነትን፣ ለትምህርት አሰጣጥ አመችነትን፣ የእምነትም ሁኔታን ሁሉ ግምት ውስጥ አስገብቶ ቢካሄድ ጥሩ ነው ብዬ አስባለሁ። ለምሳሌ አሁን እኔ በተግባር ቢባል እንደ ምሳሌ አሁን ትላልቆቹ ሶስቱ ክልሎች መከፋፈል እንዳለባቸው ምንም ግልጽ ነው። እኔ በእኔ እንደ መፍትሄ ሀሳብ የማቀርበው ማለት ነው ፌዴራል system ኡ ላይ ለምሳሌ አሁን ደቡብ already ተጀምሯል። ያው ሲዳማ ለብቻ ሆኗል። አሁንም አምስት ዞኖችም ለብቻ አሁን እንትን እያሉ ናቸው። ይሄም ይቀጥላል። በደቡብ በኩል ያለው already ስራው ተጀምሯል። ሁለቱ ክልሎች ላይ ግን በተለይ ኦሮሚያና አማራ ላይ ያለው ሁኔታ አሁን ባሉበት ሁኔታ መቀጠላቸው እኔ ለአስተዳደር አመቺ ነው ብዬ አልወስደውም። ምክንያቱም የቋንቋ አንድነት ቢኖርም የተለያዩ ደግሞ የአካባቢ ሁኔታዎች አሉ። ከቦታው ስፋት አንጻር የተለያዩ ነገሮች ስላሉ የቦታው ርቀቱም ለ management ም ራሱ ለማዕከላዊው የክልል አስተዳደርም በትክክል በቅርበት ሆኖ ለመምራትም የሚያመች ሁኔታ ስላልሆነ እነዚህ የአማራ ክልል ለምሳሌ ጎጃም፣ ጎንደር፣ ወሎ እና ሰሜን ሸዋ ተብሎ ቢያዝ፣ ሰሜን ሸዋ እንኳን እንደኔ ከሆነ ሸዋ በአጠቃላይ አንድ ክልል ቢሆን ጥሩ ነው ብዬ ነው እኔ የምወስደው። የአማራ ክልል ያለው ሰሜን ሸዋም እና ደግሞ ሌሎቹ ምስራቅ ሸዋና ምዕራብ ሸዋ የሚባሉት እነዚህ ደቡብ ሸዋ ሶስቱም ጭምር ሆነው አንድ ላይ ሸዋ የድሮው ሸዋ ድሮ በነበረበት መልኩ ቢቀጥል አዲስ አበባን ጨምሮ በዛ መልኩ ቢሆን የተሻለ ነው ብዬ አስባለሁ። እንደገና ደግሞ ወደ ወለጋ ያለው ደግሞ ራሱን ቢችል፣ ምክንያቱም ከካርታውም አንጻር ስናየው በጣም የተራራቁ ናቸው። ወለጋ አካባቢ ደግሞ እንደዚሁ ለራሱ ቢሆን፣ በምስራቅ በኩል ያሉት ደግሞ የኦሮሚያ ዞኖች እነ አርሲ፣ እነ ባሌ እና ደግሞ እነ ምዕራብ ሀራርጌ የሚባሉት ደግሞ እንደዚሁ አንድ ላይ ቢሆኑ
ደግሞ ወደ ጅማና ኢሉባቡር ያሉት ደግሞ እንደዛው ደግሞ እየሆኑ በዚህ መልኩ አማራ ክልል ከሶስት ወይም ከአራት፣ ኦሮሚያም ደግሞ እንደዛው ከአምስት ወይም ከስድስት የሚሆንበት ሁኔታ ቢመቻች የተሻለ ነው ብዬ አስባለሁ። እና ከዚህ ጋር አብሮ ደግሞ ሌሎቹ ትናንሾቹ በካርታ ደረጃ ስናያቸው አነስ ያለ የህዝብ ቁጥር ያላቸው ክልሎች በነበሩበት ቢቀጥሉ ጥሩ ነው ብዬ ገምታለሁ። ምክንያቱም ሁሉን ነገር አፈራርሰን ከዜሮ የመጀመር ነገር ቢቀር ጥሩ ነው ብዬ አስባለሁኝ። እና ለምሳሌ ስድስቱ ያልኳቸው እነማን ናቸው? ክልል 1 ትግራይ፣ ክልል 2 አፋር፣ ክልል 5 ሶማሌ፣ ክልል 6 ቤንሻንጉል፣ ክልል 12 ጋምቤላ እና ክልል 13 ደግሞ እንትና ማን ነው ሀረሪ። እነዚህ ባሉበት ቢቀጥሉና ሶስቱ ትላልቅ ክልሎች ግን ያው እንደዛ ቢከፋፈሉ ለአስተዳደር የሚያመች ይሆናል ብዬ ገምታለሁ። እና ከብሔር ጋር የተያያዙት ነገሮች አሁን የኢኮኖሚ አውታር ብለናል። የፖለቲካውን ነው መሰለኝ ያልነካሁት፣ ግን ፖለቲካም ፓርቲዎች በብሔር ባይደራጁ ወረዳም level ይሁኑ እንደ ፌዴራል level ም ይሁኑ ምንም ይሁኑ እንደው የብሔሩ ስም የፖለቲካ ስም ላይ ባይገባ ጥሩ ነው። የፖለቲካ ፓርቲም ስም ላይ ባይገባ ጥሩ ነው። ከስያሜ ጋራ at least እስቲ በስያሜው እንላቀቅ ከዚህ ከብሔር አስተሳሰብ ማለት ነው። ስለዚህ ያ ይሆናል። ነገር ግን የየአካባቢው ማህበረሰብ መብቱ ግን ያው ሊጠበቅ ይገባል። ለምሳሌ ባለፈውም ጠቀስኩት ነገር አለ። ያው አሁን እነዚህ ስለ ሰላም ስለማወራ ነው ሁሉም ነገሮች አንድ ላይ የመጡት እንጂ ዛሬ እየጠቃቀስኳቸው ያለኋቸው ነገሮች ወደፊት ራሱን የቻለ topic አድርገናቸው የምናወራባቸው ባለሙያዎችም አስተያየት የሚሰጡባቸው ነገሮች ነው የሚሆኑት። እና ግን ዛሬ አሁን የሰላም ጉዳይ ስለሆነ ሰላም እንዲሰፍን ምን እናድርግ ስለሆነ ጥቅል ነገር ነው። You see፣ ሰላም ፍትህ እንኳን ባይኖር ሰላም ሊታጣ አይገባም። ሰላም ምንጊዜም ሊጠፋብን አይገባም እና ከዛ አንጻር ሁሉንም ነገር ስለሚነካካ ነው። እና አሁን ምንድን ነው የየአካባቢው ማህበረሰብን መብት ከማስጠበቅ አንጻር አንድ ባለፈው የነገርኳችሁ ሀሳብ አለ። እሱ በእኛ በኢትዮጵያ እንትኑ ሲነሳ አልሰማውም እና እሱ ነገር ኢትዮጵያ ውስጥ ሊሰራበት ይገባል ብዬ አስባለሁ። እሱ ምንድን ነው? ይሄ indigenous people right የሚባለው ማለት ነው። Indigenous people right በተባበሩት መንግስታት የጸደቀ ህግ ነው። በአፍሪካ አንድነት ድርጅትም የጸደቀ ህግ ነው እና በአንዳንድ ሀገሮች ይሰራበታል። በእኛ አገር ግን ያው ከነመኖሩም ብዙም የሚያውቀው የለም። ሀሳቡንም ብዙዎች አይቀበሉትም፣ የማይቀበሉት ብዙ ሰዎች አሉ። ነገር ግን ለእኛ የሚጠቅም ብዙ ነገር አለው ብዬ እገምታለሁ። ይሄ ወደ 47 አንቀጾች የያዘ ነው። ከ47ቱ አንቀጽ ውስጥ ሶስት አራት አንቀጽም ቢሆን እኛ ሀገር ላይ ተግባራዊ ቢሆን ብዙ ችግሮችን ሊፈታ ይችላል ብዬ አስባለሁ። እና ለምሳሌ በአሜሪካ ያየሁት ባለፈው ያልኩትን ነው የምደግምላችሁ። ምንድን ነው፣ አንድ ሰው በ2 አመት በላይ የኖረ ከሆነ፣ አሁን አንድ ተማሪ የኮሌጅ ተማሪ ሲገባ የሚከፍለውና ከሌላ ክልል አዲስ የመጣ ተማሪ ወይ ከሌላ ሀገር ወይ ከሌላ state የመጣ ከሆነ የሚከፍሉት ይለያያል። በእጥፍ ሁሉ የሚጨምርበት ሁኔታ አለ። ለምን? የአካባቢው ማህበረሰብ የሆነ discount አለው ማለት ነው። You see፣ ስለዚህ አሁን በእኛም ሀገር ላይ ለምሳሌ በእነዚህ በክልሎች አካባቢ ያሉ ተማሪዎች indigenous መሆናቸው ከታወቀ discount የሚያገኙበት ሁኔታ ቢመቻች ጥሩ ነው ብዬ አስባለሁ። ልክ እንደዚህ እንደ ኮሌጁ ትምህርት ማለት ነው። ሌሎቹም ነገሮች ላይ የአካባቢው ማህበረሰብን ተጠቃሚ የሚያደርጉ ነገሮች መቀመጥ አለባቸው። የኢትዮጵያ ሕዝብ በሁሉም ክልሎች ተዘዋውሮ የመስራት መብቱ መጠበቅ አለበት። ይሄ መጠበቅ አለበት። ሁላችንም ይሄ ውጭ ሀገር መተን እየሰራ ነው፣ በየሄድንበት ልንሰራ ይገባል። ነገር ግን ምሳሌ 4 አመት ሞልቶሻል ወይ፣ 5 አመት ሞልተሃል ወይ፣ እንደዚህ ብሎሃል ወይ እየተባለ ይጠየቃል የትም ቦታ። አሁን የኢትዮጵያ ሕዝብ አንድ ሀገር ነው፣ የውጭ ሀገር አይደለም። በእርግጥ ነገር ግን ከአገሪቱ ስፋት አንጻር ስናየው የየአካባቢው ማህበረሰብ የአካባቢው ሰው ከሌላው በተለየ ሁኔታ የሌላውን መብት ማሳጣት አይደለም እኮ፣ የአካባቢው ማህበረሰብ ግን በልዩ ሁኔታ አንዳንድ መብቶቹ ሊጠበቁለት የሚገባው recognition indigenous ለመሆኑ እዛ ቦታ ላይ indigenous ለመሆኑ recognition የሚያሰጡት አንዳንድ ነገሮች ቢሰሩ ጥሩ ነው ብዬ ገምታለሁ። ዝም ብሎ ብቻ ሁሉም ቦታ ላይ ያው አገርህ ነው አገርህ ነው እንዲህ ነው በማለት ብቻ አይደለም ችግሩ የሚፈታው። Real መሆን አለብን።
ርስተ ጉልቴ ነው የሚለው አስተሳሰብ አለ። ይሄ በእኛ ሀገር ብቻ አይደለም፣ ሁሉም ቦታ ላይ ሁሉም ርስተ ጉልት የምትለው ነገር ይቺ የተለያየ ትርጉም ይኖራት እንጂ አለ። የትኛውም አካባቢ ላይ አንዱ አካባቢ ላይ ብዙ ከሌላ ቦታ የመጣ ሰው ይኖራል። አንዱ አካባቢ ላይ ደግሞ ብዙም የውጭ ሰው የለም። የዛው ተወላጁ ብቻ ያለበት indigenous የሆነው ሰው ብቻ በብዛት ያለበት ይሆናል። ይሄ fair የሆነ administration ይጠይቃል። Fair የሆነ justice ይጠይቃል። ስለዚህ ሰው ፍትህ ማግኘት አለበት። ያንን recognition ብዙ ነገር እኮ አይደለም፣ የተወሰነ recognition ሊያሰጠው የሚችለው ነገር ከተመቻቸ እኔ ሰው ከብሔር ፖለቲካ ለመውጣትም ይቸግረዋል ብዬ አላስብም። እና ይሄ indigenous people right የሚባለው ነገር ጥሩ ነገር ነው፣ ልንሰራበት ይገባል ብዬ አስባለሁ። እንግዲህ አሰራርን አስመልክቶ ከስራ ቋንቋ ጋር በተያያዘ ደግሞ ያው በአሁኑ ሰዓት ያው ህጻናት በአፍ መፍቻ ቋንቋቸው ነው በአብዛኛው የሚማሩት እና የስራ ቋንቋም በተለያዩ ክልሎች የተለያየ ቋንቋ ይጠቀማሉ። ይሄ እንዳለ ሆኖ ግን የሀገር አንድነትን ከማስጠበቅ አንጻር ለኢኮኖሚያችንም ቢሆን ለተማሪዎችም አዲስ እንዳይሆንባቸው ቦታ ሲቀይሩ አንዳንድ ሁኔታዎች ሲያደርጉ እንደገና ደግሞ ፊደሉም ደግሞ በጣም important ስለሆነ ይሄ የግዕዝ ፊደል ለሌሎችም ቋንቋዎቻችን መጠቀሚያ ቢሆን ጥሩ ነው ብዬ አስባለሁኝ። Not only በሀገራችን በመላው አፍሪካም ቢሆን አሁን የላቲን ቋንቋ ስለሆነ እየተሰራበት ያለው ይሄ የላቲን ቋንቋ ደግሞ ስናየው እኔ አሁን አንዳንድ ቦታ እንዳየሁት አንድ word ለመናገር ለመጻፍ ማለት ነው በሶስት በአማርኛ ቃላት ሊጻፍ የሚችለውን ነገር በ9 እስከ 10 ድረስ መሄዱ አለ። እና አንዳንድ ቦታ ልጆቹ ተማሪዎች ደብተር ሁሉ አልበቃ እያላቸው you see ስንት ስራ የሚሰሩበትን ጊዜያቸውን በመጻፍ ብቻ እያሳለፉ እና በጣም 3 4 እጥፍ እየጻፉ ማለት ነው። ስለሆነ ይሄ የግዕዝ ፊደል የምንጠቀምበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁኝ። እና ይሄ አስፈላጊ ነው ብዬ አስባለሁ። ሌላው ደግሞ ከባንዲራ ጋር ተያይዞ ደግሞ አሁንም ይሄ የአሰራር ደንብ የሚያስፈልገው ነገር ነው ብዬ አስባለሁ። ምክንያቱም ባንዲራችን አሁንም ያው አረንጓዴ፣ ቢጫ፣ ቀይ ነው። ነገር ግን አንዳንዱ ልሙጡን ይጠቀማል፣ ሌላው ደግሞ ኮከቡ ያለበትን ይጠቀማል። ይሄ በራሱ መስመር መያዝ ያለበት ነው እና እንደው መንግስትም ምሁራንም ተነጋግረው ምክር ቤቶችም ሁሉም ተነጋግረው አንድ ወጥ የሆነ ብንጠቀም ጥሩ ነው ብዬ አስባለሁኝ። እንደኔ የትኛው ቢሆን ይሻላል ካላችሁኝ ኮከብ ምልክቱ መቀመጡ ያው አረንጓዴ፣ ቢጫ፣ ቀዩ እንዳለ ቦታውን ይዞ ኮከብ ምልክት መቀመጡ ሁሉንም የሚያግባባ ነው ብዬ ስለምገምት የኮከብ ምልክቱን ያለበትን ብንጠቀም ጥሩ ነው ብዬ በፌዴራል ባንዲራችን ላይ ማለት ነው። እና በዛ አይነት ሁኔታ ቢሆን ጥሩ ነው ብዬ አስባለሁ። ምክንያቱም አሁን ከነዛም ውጭ ሌሎችም ባንዲራዎች ይወጣሉ። ሌሎችም በፌዴራል ጉዳይ ላይ በአጠቃላይ በእነዚህ ላይ ብንወሰን አሁን በውጭ ሀገርም ላይ ሰልፍ ሲደረግ እንደዚህ እንትን ሲል የተለያዩ ባንዲራዎችን መጠቀም አለ እና ያ ከሚሆን ወጥ የሆነ ባንዲራ ልንጠቀም በውጭ ሀገርም ይሁን በኢትዮጵያም ይሁን በሀገር ውስጥም ይሁን በቃ ወጥ የሆነ ኢትዮጵያን የሚወክል ነገር ላይ ስንወጣ ወጥ የሆነ ባንዲራ ሁላችን የምንጠቀምበት ሁኔታ ቢመቻች ጥሩ ነው ብዬ አስባለሁ። ሌላው ደግሞ ያው የህዝብ ቆጠራ ደግሞ በተገቢው ሁኔታ ቢሰራ ጥሩ ነው። ያው የህዝብ ቆጠራ የብዙ ነገሮች አመላካች ስለሆነ ብዙዎች ስታቲስቲክስም የሚያወጡት ቅድም ሲወጣ አንዳንድ ነገሮችም ሲደረጉ የህዝብ ቆጠራ ያው ግምት ውስጥ ገብቶ ስለሆነ exact እንትን እንደ ወይም የተቃረበ ነገር ይዘን ለመስራት የህዝብ ቆጠራው ቢካሄድ ጥሩ ነው ብዬ አስባለሁ።